እኔን ሳጠፋ የሚቀጣኝ ሕግ ስበደል ሊቆምልኝ ይገባል። ወንጀል ስሰራ የሚጠይቀኝ ሕግ ወንጀል ሲፈጸምልኝ ደግሞ ቆሞ ለምን ሊለኝ ይገባል። ሃይማኖት ደግሞ ከምንም በላይ sensitive ነው። ከምንም በላይ እኔ እምነቴን ሲነኩብኝ የመኖሬም ትርጉም በዚህ ምድር የመፈጠሬም ትርጉም ሃይማኖቴን ያከበረልኝ ሰው ስኖር ነው የምኖረው። ሃይማኖቴን ካላከበረልኝ ምን ያደርጋል? ይሄ ማለት ግን ለእሷ መሰላት እንጂ እንደውም ለድንግል ማርያም የነበረንን ክብር እጥፍ እጥፍ እንዲጨምር አደረገችን። እጥፍ እጥፍ ድንግል ማርያም በዛ ውስጥም አትጨማደድም። ድንግል ማርያም በዛ ውስጥም አትቀደድም። ድንግል ማርያም በዛ ውስጥም አይተፋባትም። እኔ ልንከባበር ያስፈልጋል። ያ ካልሆነ ግን የሚፈጠረው ነገር ጥሩ አይደለም። መንግስትም በአስቸኳይ በህግ ቁጥጥር ስር ሊያውላት ይገባል። እምነቴን እስከነካይ ድረስ እንዴ በዛ እኮ እነ ትዝታው ተነስተው ጳጉሜን ካልፈቃችሁልን አሉ። የማይፋቀውን የማይነካውን ነክተው፣ ሌላው ተነሳ ታምረ ማርያም እንዲህ ነው አለ፣ ገድለ ተክለ ሃይማኖት እንዲህ ነው አለ፣ ብዙ ነገር አለ። ይባስ ብለው ስዕሎቿን እኛ ዕጣን አጥነን አክብረን ሰላም ለኪ እያልን የምንሰግድበትን ስዕሎቿን ወደ መቅደድ ያውም በክፋት ያውም በአንድ በማትረባ ምራቅ እየተፋችባት እሷን ችግር የለም፣ እግዚአብሔር የአባቶች አምላክ ያሳየናል። ተስፋን እኔ 2 ቀን 3 ቀን ሙሉ መሬት እየተኛው ነው ያለቀስኩት። ህግ አለ ሀገሪቱ ላይ። ህግ እስካለ ድረስ መሄድ ያለብንን ሁሉ እንሄዳለን። እርግጠኛ ነኝ መንግስትም ዝም አይልም። በአስቸኳይ ትላንትናም መያዝ ያለባቸውን ሰዎች ይዞ ጠይቆልናል። አሁንም እቺን በአስቸኳይ ይዞ እንደሚጠይቅልን ተስፋ እናደርጋለን። እርግጠኛ ነኝ አሁን ይሄን እየቆራረጡ ለተለያየ ፖለቲካ እንደሚያውሉት አውቃለሁ። እኔ ግን የፖለቲካ ፍላጎቱም ስሜቱም የለኝም። እኔ የለኝም። ሁሉ ኢትዮጵያዊ ለእኔ ወገኔ፣ ቤተሰቤ ነው። ሁሉ እኔ የፕሮቴስታንቱን የአምልኮ ስርዓታቸውን ሳከብር ነው የኔን የሚያከብሩ፣ የኔን ሲያከብሩ ነው የነሱን የማከብረው። በዚህ ልክ ግን መደፋፈር ከመጣ ዛሬ መጮህ ያለበት ኦርቶዶክስ ብቻ አይደለም፣ ፕሮቴስታንቱ ጭምር ወጥቶ ነው ይሄ የኔ አይደለም ማለት ያለበት፣ እኔን አይወክልም ማለት ያለበት፣ የኔ መገለጫ አይደለም ማለት ያለበት። ኦርቶዶክሳዊ ብቻ የተነካው ብቻ አይደለም። ለምን ምን ስለሆነች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ የምትነካው? ሁሉን አሚን ብላ ተቀብላ ስለኖረች፣ ሀገር የነበረች ሲሶ መንግስት የነበራት ቤተክርስቲያን ሀገር የጋራ ሃይማኖት የግል ሲባል እሺ ብላ አብራ እጇን ዘርግታ ሁሉን ተቀብላ አብራ እየኖረች ነው። ለምን ተቀበልሽ? ለምን እሺ ብለሽ ኖርሽ? እናጥፋሽን ከሆነ ግልጽ ይነገረን። ማን ማንን እንደሚያጠፋ ያኔ እናያለን። ይነገረን። ከዛ ውጪ ግን ማንም ለማንም ተሸማቆ አይኖርም። ማንም ለማንም፣ ማንም ለማንም። እንኳን እኛ ምድሪቷ ትናገራለች፣ አፍ አውጥታ ምድሪቷ ትናገራለች። ተራራው ይመሰክራል፣ ሸለቆ ይመሰክራል፣ ዛፉ ይመሰክራል፣ የብሱ ወንዙ ሁሉ ይመሰክራል። ኢትዮጵያ ኢትዮጵያ ናት። ለዚህ ነው መጽሐፍ ቅዱስም ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም የሚለው። ኢትዮጵያን ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ለይቶ ማየት አይቻልም። ለዚህም ነው ታሪኳን ለመበረስ፣ እሴቷን ለመበረስ፣ እምነቷን ለመሸርሸር ይሄ ሁሉ ዙሪያ እስቲ እዩት። በዚች እድሜ እንኳን ሳይ፣ እኔ በዚህ በተወለድኩበት እድሜ እንኳን ሳይ ሁሉም የሚቆፍረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደጃፍ ነው። ሌላ ቦታ ጠፍቶ ነው እንዴ? ሌላ አማኝ የሌለ ሆኖ ነው? ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ በዚህ ልክ ቅጥሮቿ የሚንኳኩት፣ ቅጽሮቿ የሚፈርሱት፣ ክብሮቿ የሚነኩት፣ የአምልኮ ስርዓቶቿ የሚነኩት? አሁን እኮ ዋና ዋና የሆነውን ነው እኮ እየተነካብን ያለው። እነሱ መገለጫ የሆነውን አደባባይ ላይ አልቀደድንም። ለምንድን ነው እኛን የሚቀዱት? ካልሆነ የነሱ ዓላማና የነሱ ተልዕኮ ካልሆነ ግን ወጥቶ ይቅርታ መጠየቅ አለባቸው። ያለዛ ህግ ካለ ደግሞ ይህችን ልጅ ለህግ ማቅረብ አለብን። ለህግ መቅረብ አለባት። ጽዋ ከሞላ አስቸጋሪ ነው።
የሞላ ጽዋ ይፈሳል። ይሄ ተገቢ አይደለም። ለኦርቶዶክሳውያን እኛ ታግሰናል። ይሄ ማለት ግን የብዙሃኑ ፕሮቴስታንት መገለጫ ነው ብዬ አላምንም። ልጅቷ ያደረገች ድርጊት ግን በአንድም በሌላ የነሱ መገለጫ ካልሆነ ደግሞ ወጥተው ከኛ ጋር ይሄ አግባብ አይደለም ብለው ሃይማኖት ተቋማትም አሉ አብረን የምናገለግለው ወጥተው እነሱ መግለጫ ሰጥተው እቺ ልጅ ለሕግ እንድትቀርብ ማድረግ አለባቸው። ይህ ካልተደረገ ግን አስቸጋሪ ሁኔታ ነው የሚፈጠረው። ጥሩ አይደለም። በቃ ከዚህ በኋላ አብሮ መቀመጥም አያስፈልገንም። አብሮ ህብረት ሆነን በህብረት አብሮ ማገልገልም አያስፈልገንም። ለምን የማይነካብንን ነው የተነካብን። እንዴት አንድ ግለሰብ ተነስታ ስዕላችን ትቀዳለች? ያውም ድንግል ማርያምን። እኛ እኮ አክብረናል። እኛ እኮ ወደን አብረን እየኖርን ነው። ለምን በዚህ ልክ ይኮረኩሩናል? ለምን በዚህ ልክ ይነኩናል? ለምን በዚህ ልክ ያሳድዱናል? መተኪያ የሌላትን እናቴን የነካብኝ ግን እኔን ቢገለኝ ይሻለኛል። እኔን ይግደለኝ። እኔ አንድ ብሞትም ማረባ ነኝ። እሷ ግን የዓለምን መድኃኒት ወልዳ የሰጠችኝ ዛሬ እሷ የወለደችውን ስጋና ደም ተቀብዬ ነው ምድነው እኔ። ታዲያ ከዚሁ ቤተክርስቲያኑ ለምን አያፈርሱ? የቀረው እኮ ይሄ ነው። ቤተክርስቲያናችን እኮ የተመሰረተችው በኢየሱስ ክርስቶስ ስጋና ደም አጥንት ላይ ነው። ያ ደምና አጥንት ደግሞ ከየትም አይደለም፣ ከሰማይ አልወረደም። የድንግል ማርያም ውጤት ነው። ከሷ ነው፣ ከስጋዋ ስጋ ከነፍሷ ነፍስ ነው የተወለደው። እኔ መንግስት ይሄን ጉዳይ ለመንግስት በአጽንኦት እንደምለምነው እንደ አንድ ኢትዮጵያዊ፣ እንደ አንድ ኦርቶዶክስ አማኝ እቺ ልጅ ለህግ ትቅረብልን። ለታላቂቷ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር፣ ትላንት ሀገር ናት ተብሎ ለተነገረችው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማይነኩትን ዶግማዋን፣ ቀኖናዋን፣ ስርዓቷን የሚነኩ ሰዎች ሁሉ በህግ ሊጠየቁ ይገባል። ሃይማኖት እኮ በውዴታ እንጂ በግዴታ አይደለም። እንናገር ከተባለ ከተማ ላይ መንቀሳቀስ አልቻልንም እኮ አሁን እንዴ በሚዲያ ላይ በቲክቶክ ላይ እያየን ነው ቁጭ ብለን ቤታችን። ስለዚህ ወዴት እያመራን ነው? እኛስ በዛ ልክ እንሂድ ነው። እኛ እኮ እንደ ሀገር እያሰብን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደ ሀገር እያሰብን የሚደረግብን ሁሉ በትዕግስት እያለፍን ነው። አይ መጥፋት ነው ያለባችሁ አታስፈልጉም ከተባለ ደግሞ ማን እንደሚያስፈልግ እናሳያለን። እኛ ይሄን አል ችግር የለብንም እኮ። ለመንፈስ ቅዱስ ለእውነት ነው ዝቅ የምንለው እንጂ ለሰይጣን ዝቅ አንልም። እኛ እንዴ እግዚአብሔርን እሺ በሉት ሰይጣንን እምቢ በሉት ነው መጽሐፍ የሚለው። አሁንም እግዚአብሔርን እሺ ልንል ያስፈልጋል፣ ሰይጣንን እምቢ ልንል ያስፈልጋል። ሰይጣንን ሰይጣን ካላልከው ደግሞ አስቸጋሪ ነው።